ተምቾ አቶ ዘሪሁንን ይዞ ወደነ ወይዘሮ ሜላት ቤት ሲመጣ አቶ መስፍን በጣም ነው የደነገጠው። አቶ መስፍንና ዘሪሁን ካሁን በፊት የሚተዋወቁ እንደነበሩ ነው እዚህ ጋር የተናገሩት። ለመሆኑ ይህን ሁሉ ዓመታት ሳይገናኙ የቆዩበትን ምክንያት እንደዚሁም እርግብ ሙሉ ማንነቱን የተምቹን ሙሉ ማንነት አውቃ ፍቅሩን እውነተኛ ፍቅሩን ተቀብላለች። ከዛም ወደ ቤት ጋብዘዋለች። ወይዘሮ ሜላት ግን አስገራሚ መልስ ነበር የሰጠችው ለተምቹ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮውን በ like መጀመር አትርሱ። ኖላዊ ድራማ ቀጣይ part ይዤላችሁ መጥቻለሁኝ። ቪዲዮውን በመሀል በመሀል አስገባላችኋለሁኝ። እንደሚታወቀው አቶ መስፍንና አቶ ዘሪሁን ካሁን በፊት በአካል ተገናኝተው አይተዋወቁም ነበር፣ በቅርብ ማለት ነው። ነገር ግን ተምቾ ትክክለኛ ማንነቱን ለእርግብ ይነግራታል። ተምቾ ትክክለኛ ማንነቱን ለእርግብ እንድናገር ያስገደደው ነገር እውነተኛ ፍቅር እንደያዘው ነው እሱ የተናገረው። እንደሚታወቀው ተምቹ እርግብን የቀረባት ከአሁን በፊት የሀናን የልጅነት ፎቶዋንና እንደዚሁም መስቀሏን ለማስመለስ እኔ እንዳበላቸው የሀናን ሕይወት እኔ ማስተካከል አለብኝ ብሎም ስለሚያስብ አላማ ኑሮት ነበረ የቀረባት። ነገር ግን ከጊዜ ወደ ጊዜ አብረው በሚያሳልፉት እያንዳንዱ ደስ የሚሉ ጊዜያቶች ከአሁን በፊት ሴት ቀርባኝ አታውቅም ነበረ፣ እንደዚሁም ደግሞ አንቺ የዋህነትሽ እንደወድሽ አድርጎኛል በማለትም ነግሯታል። እንደዚሁም የሀናን ህይወት ሆን ብላ እንዳላበላሸችው እሷ ነግረዋለች። ህይወቴ እኔ እንዳሰብኩት አይደለም እየሄደ ያለው፣ ሌላ ሰው ነው መስመር የሚያወጣልኝ፣ በዛ መስመር ደግሞ መሄድ ግዴታዬ ነው በማለት እኔ የምፈልገውን ህይወት አይደለም አሁን እየኖርኩ ያለሁት በማለት ለተምቾ ግልጽና እውነተኝነቷን ነግረዋለች። ይህ ማለት የሀናን የበፊት ታሪኳን ሙሉ ለሙሉ እንድትወስድ የተደረገችው በሌላ ሰው ትዕዛዝ እንጂ በእርግብ ፍላጎት እንዳልሆነ ነው እርግብ የተናገረችው። ይህ ንግግሯ ደግሞ ይበልጥ የዋህነቷንና በዚህ ህይወቷም ላይ ደስተኛ እንዳልሆነች ተገንዝቧል ተምቾ። ይህን በማስመልከት ወደ እሷ የቀረበበትን አላማ እሱ ደግሞ ወደ ትክክለኛ ማንነት በመቀየር፣ ምክንያቱም ከአሁን በፊት ዘሪሁን ነኝ ብሎ ነው የተዋወቃት። ነገር ግን ካሳለፍነው part ላይ ወደ ቤተሰብ እንድታስተዋውቀው ዝግጅት አድርጋ ጠርታው በዛን ወቅት አልተገኘም። በዛን ወቅት ያልተገኘበትን ዋነኛ ምክንያትም ተናግሯል። ይህን ያደረግኩት ላንቺ ብዬ ነው በማለት ነግሯታል። ከዛም በኋላ አንቺን እየቀረብኩሽ አንቺ እንደምታስቢው ወይም ቤተሰቦችሽን ለማታለል ወይም እኔ እኛን ለማታለል ሳይሆን እኔ የእውነቴን ነው ያፈቀርኩሽ በማለት በወቅቱ ተለይቷት ነበረ። እርግብም ከብዙ ደቂቃዎች ማስተዋል ላይ ከቆየች በኋላ እውነትም ይሄ ልጅ አፍቅሮኝ ሊሆን ይችላል፣ ምክንያቱም ባለፈው እኮ ለዛሬ ብቻ ቤተሰቦችን ተዋወቃቸው ብላ ብዬው ነበር የጠራሁት በማለት ራሷን በራሷ በመምከር ተምቹን እንደገና ወደ እሱ ደውላለች። ከዛም በኋላ ተኝ እንድጎዳሽ አልፈልግም፣ ከኔ ብትርቂ ይሻላል በማለት ነበረ እሱ የመለሰላት። አንተ ከኔ ጋር ከሆንክ ምንም አልጎዳም፣ ምን እንደሆንክና ያኔ ለምን እንደቀረህ አስረዳኝ በማለት ነበረ የጠየቀችው። በቃ እዚህ ቦታ እንድትመጭና ሁሉን ነገር እነግርሻለሁ ብሎ አድራሻ ላከላት። ሱቋን ለሰራተኞች አስረክባ ቀጥታ ተምቹ ወደ ላከላት አድራሻ ነበረ የሄደችው። እዛ ስትደርስ ተምቹ አስገራሚ የሆነ ነገር ነው የነገራት። ትክክለኛ ማንነቱና እሷን የቀረበው ደግሞ በምን ምክንያት እንደሆነ ነበረ የነገራት። እርግጥ ይሄን ሲነግራት በጣም ተደናግጣ ነበረ ስታዳምጠው የነበረው። ተምቹ እርግብን የቀረባት ለሀና ታሪክ ለማስመለስ እንደሆነ ግን አልነገራትም። ነገር ግን ዘሪሁን ስሙ የራሱ ስም እንዳልሆነና ይልቁንስ ዘሪሁን የአጎቱ ስም እንደሆነ፣ አጎቱ በቅርብ ጊዜ ከአሜሪካ የመጣና ወደ አሜሪካ ሊወስደው እንደመጣም ጭምር ነግሯታል። ምክንያቱም ይህን አላማ አድርጌ አልነበረም ወደ አንቺ የቀረብኩሽ ሲላት እሷ በሀሳቧ የመጣው ምናልባትም ሊከታተለኝ የኔን ማንነት ስለሚያውቅ ብላ ነበር የተጠራጠረችው። ተምቹ ግን በሀናም ዙሪያ ሆነ በቤተሰቦቿ ዙሪያ አላነሳም።
እኔ የቀረብኩሽ ዘሪሁን ነኝ ብዬ ነው። እኔ ግን ትክክለኛ ስሜ ተምቹ ነው። ከአሜሪካም አልመጣሁም። ነገር ግን በቅርብ አጎቴ መጥቶ ወደ አሜሪካ ልውሰድህ እያለኝ ነው በማለት ነበረ የነገራት። አሁን ተምቾ የሀናን ፎቶ ለማስመለስ በጣም ቀላልና ትክክለኛውን መንገድ የመረጠ ይመስላል። ምክንያቱም ከአሁን በኋላ ትክክለኛና እውነተኛ ጓደኞች እስከሆኑ ድረስ በፈለገው ጊዜ ወደ ወይዘሮ ሜላት ቤት የመሄድና በተለይ ደግሞ እንደምንም በተደጋጋሚ በመሄድ የእርግብ ክፍል የትኛው ክፍል የእሷ እንደሆነና እርግብ የት አካባቢ ትክክለኛና ምስጢረኛ እቃዎቿን እንደምታስቀምጥ ሁሉ ለማጽናት ይጠቅመዋል። ተምቹ እርግጥ ለሀና ብሎ እርግብን ቢቀርባትም ነገር ግን እርግብን ሳይጎዳ የሀናን ታሪክ መመለስ እንደሚችል ነው ራሱን ያሳምነው። ምክንያቱም ከአሁን በፊት በዘሪሁን ማንነቱ ለእርግብ ቅርብ ቢሆንም ከጊዜ ወደ ጊዜ ግን ስጋት እያደረበትና ምናልባትም ይሄ ማንነቴ በቅርብ ሊጋለጥ ይችላል የሚልም ፍርሃት ስለነበረው በዛ ላይም ከእርግብ ትክክለኛ ፍቅር ስለያዘው ሁሉንም አጣለሁ የሚል ፍርሃት ነበረው። አሁን ግን እውነቱን ስለነገራት ይበልጥ ተቀራርበዋል። ከበፊቱ በበለጠም ደግሞ ግልጽ ሆነዋል። እንደሚታወቀው ተምቾና እርግብ ከተቀራረቡ ወደዚህ ብዙ ምስጢሮችን ነግረዋለች። ባዩሽ የአባቷ እህት እንደሆነችም እንደዚሁም ደግሞ ስለ ሕይወቷ እንደዚሁም ደግሞ በዙሪያዋ ብዙ ሰዎች እየተከታተሏት እንደሆኑ በጥቅሉ ሕይወቷ አብዛኛው ችግር ውስጥ እንደሆነ ሁሉ ነግራው ነበረ። ይህ ማለት ሆን ብላ የምታደርገው ነገር እንዳልሆነም ደግሞ የህይወቷን ፕላን ሙሉ ለሙሉ ነግረዋለች። ስለዚህ ተምቹ አሁን ትክክለኛ መንገድ ይዟል ብዬ አስባለሁ። ከአሁን በፊት ከአሴር ጋር የተጣላበትም ምክንያት እንደሚታወቀው በዛን በዝግጅቱ ጊዜ ለምን ቦታው አልተገኘም? ምናልባትም የዛን ሰዓት ቤታቸው ብትሄድ የሀናን ፎቶ ማምጣት ትችል ነበረ የሚል ምላሽ ነበረ የሰጠው አሴር በወቅቱ። የአሴርንም ቃል በዚህ መልኩ ማክበር ይችላል ማለት ነው። አሴር የሚፈልገው አሁን የሀናን ፎቶና መስቀል እንዲያመጣለት ብቻ ነው የሚፈልገው። ተምቹ ደግሞ ትክክለኛ ፍቅር ስለያዘው አንድ ቀን ብቻ ከዛ ቤት ታይቶ መሰወር አልፈለገም። ለዛ ነው ተምቹ ትክክለኛ ታሪኩን ተናግሮ ከዛም በኋላ ደግሞ እሷ በምትወስነው ነገር ምክንያቱም እሷም እንደወደደችው እሱም ያውቃል። እናም አሁን ተምቹ ትክክለኛ ነገር እያደረገ ይመስላል። ቤትም በትክክለኛ ስሙና በትክክለኛ ማንነቱ ነበረ ሲጠራ የነበረው። ይህ ነገር ደግሞ ለሱ እረፍት ሰጥቶታል። ካሁን በኋላም ደግሞ በዚህ ማንነቱ ይቀጥላል ማለት ነው። ነገር ግን የሀናን ፎቶና መስቀል በፍጹም አልረሳውም። አቶ ዘሪሁንም ተምቹም ትክክለኛ ማንነታቸው ነው ወደ ወይዘሮ ሜላት ቤት የመጡት። በተደጋጋሚ ካሁን በኋላ የመሄድ እድል ይኖራቸዋል። እነሱ ሁለታቸውም ያቀዱትን እቅድ ደግሞ ማሳካት ስለሚችሉ የአሁኑ አካሄዳቸው በጣም አሪፍ ነው። የባዩሽና የወይዘሮ ሜላት ሁኔታ ደግሞ በይቅርታ ተፈቷል። ሜላት ይቅርታ ጠይቃለች። እንደሚታወቀው ካሳለፍነው part ላይ በቤቱ በንብረት ባለቤትነት ጉዳይ ላይ አንዳንድ ጥያቄዎችን በማንሳት ባዩሽ ለምን አወቃችሁብኝ አይነት ነገር አሳይታ ተቆጥታ ወጥታ ነበረ። ሜላት ይቅርታ ጠይቃት ወደ ቀድሞ ማንነታቸው ተመልሰዋል። ሀና እንደዚሁም እርግብ ሁለታቸው ወደ መግባባት እየሄዱ ነው። ነገር ግን እርግብ አዲስ አጀንዳ የያዘች ይመስላል። የእርግብ የያዘችው አጀንዳ በተምቹ የሚፈታ ይመስላል። ምክንያቱም ተምቹና ሜላት ካሁን በኋላ በተደጋጋሚ የሚገናኙና አንዳንድ ነገሮችን የሚነጋገሩም ይመስላል። በቀጣይ parts ምን ይፈጠራል የሚለውን ደግሞ አብረን የምናይ ይሆናል። ስላዳመጣችሁ ከልብ አመሰግናለሁ። መልካም ጊዜ።